ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ዜናዎች ይዘን ቀርበናል። ተሻገር ጣሰው ነኝ። የዩቲዩብ ቻናሌን ከወደዱት like፣ comment፣ share እንዲሁም subscribe እንድታደርጉልኝ መልእክቴን አስተላልፋለሁ። ስለምታደርጉ ከልብ አድርጌ ነው የማመሰግነው። ወደ ዜናዎቻችን እንግባ። ዶላር በእርጎ ዕቃ ውስጥ በምስራቅ ሐረርጌ ዞን በሕገወጥ መንገድ ሲዘዋወር የነበረ ከ87 ሺህ በላይ የአሜሪካ ዶላር በቁጥጥር ስር ውሏል። በዞኑ ቀርሳ ወረዳም በጊዜያዊ የመቆጣጠሪያ ኬላም የካቲት 27 ቀን 2014 ዓ.ም ከቀኑ 9 ሰዓት አካባቢ በተደረገ ፍተሻም ከአዲስ አበባ ወደ ጅጅጋ በሕዝብ ትራንስፖርት በሕገወጥ መንገድ ሲጓጓዝ የነበረ 87311 ዶላር በቁጥጥር ስር መዋሉን ፖሊስ አስታውቋል። የዞኑ የፖሊስ ኮሚኒኬሽን ዲቪዥን ኃላፊ ኢንስፔክተር ቶሎሳ ጎሹ እንደተናገሩት ተጠርጣሪው ሕገወጥ ዶላሮችን በፈሳሽ የሕፃናት ወተት ማሸጊያ ውስጥ አስገብቶ አስመስሎ በማሸግ በዳቦ ቅርጫት ውስጥ ካርቶን ሸፍኖበት ሲያጓጉዝ በጸጥታ ኃይል እጅ ከፍንጅ ተይዞ በቁጥጥር ስር ውሏል። ተጠርጣሪው ከሕገወጥ ዶላሮቹ በተጨማሪ 13 የተለያዩ ባንኮች የሂሳብ ደብተሮች መያዛቸውን ገልጸዋል። የሞጣ ከተማ አስተዳደር ትላንት በተከሰተው ድርጊት መግለጫ አውጥቷል። በመግለጫው እንደተገለጸው በተፈጠረው ችግር መሪር ሐዘን ተሰምቶናል ብሏል። የመግለጫው ሙሉ ቃል እንደሚከተለው አቀርበዋል። በምስራቅ ጎጃም ዞን በሞጣ ከተማ አስተዳደር የታጠቁ ኃይሎች በጸጥታ ኃይሉ ላይ በከፈቱት ተኩስ አራት የጸጥታ ኃይሎች ሕይወት አልፏል። ሀገር በተወረረ ጊዜ ጠላትን የሚፋለም፣ በሰላም ጊዜ ወደ መደበኛ ስራው የሚመለስ የጀግንነት ታሪክ ያለውና በግንባርም ከጸጥታ ኃይላችን ጋር ተዋድቆ ጠላትን ድል ያደረገው የፋኖ ስም እየጠሩ ታጥቀው የሚንቀሳቀሱ ቡድኖች ከሌላ ወረዳ ጭምር በመሰባሰብ በ27/6/2014 ረፋዱ ላይ የመብራት ኃይል መኪና በኃይል በመቀማትና ሁለት እጅነሴ ወረዳ አየን ብርሃን ቀበሌ ምድብተኛ የፖሊስ ኦፊሰር መሳሪያ በመቀማት ከተማ ላይ ችግር ለመፍጠር እንቅስቃሴ ሳያደርጉም የሕዝቡን ደህንነት ለማስጠበቅ በሕግ ማስከበር ላይ የነበሩ አራት የጸጥታ ኃይሎች ማለትም አቶ መዝገቡ አለማየሁ፣ አቶ ታንቴ በየነ፣ አቶ ዘላለም ጸጋና አቶ ሸጋው ይታየው ሕይወታቸው አልፏል። በሌሎች የፖሊስ አባላትና ሚሊሻዎችም ጉዳት ደርሷል። በተፈጠረው ችግር መሪር ሐዘን ተሰምቶናል ብሏል። ለሕዝቡ ሰላም ሲል በሕግ ማስከበር ላይ ያሉ የተሰዉ ቤተሰቦችና በዚሁ ምክንያት ለተጎዱ ሁሉ መጽናናት እየተመኘ መላው የከተማችን ሕዝብና ምንጊዜም በሰላምና ደህንነት ዙሪያ ትልቅ ሚና ያላችሁ ወጣቶች ከጸጥታ ኃይሉ ጎን በመሆን ሰላሙን እንድትጠብቁና ክስተቶችንም በአጽንኦት በመገንዘብ ከተማዋን ለማጠልሸት የሚደረግን ሴራ በመከላከል አስፈላጊውን እንድታደርጉ ጥሪያችንን እናስተላልፋለን ብለዋል የሞጣ ከተማ አስተዳደር። ወደ ውጭ ዜና ስናልፍ የፈረንጆቹ 2022 ከገባ ወዲህ ሰሜን ኮሪያ ለዘጠነኛ ጊዜ ሚሳይል አስወንጭፋለች። በተደጋጋሚ ሚሳይሎችን በማስወንጨፍ የተለያዩ ማዕቀቦችን የተጣሉባት ሰሜን ኮሪያ ለዘጠነኛ ጊዜ ሚሳይል ማስወንጨፊያ ተገልጿል። የፈረንጆቹ 2022 ከገባ በኋላ ለዘጠነኛ ጊዜ የሚሳይል ሙከራ ያደረገችው ሰሜን ኮሪያ ስለ ድርጊቷ እስካሁን በይፋ ያለችው ነገር የለም። የጃፓን ጠቅላይ ሚኒስትር እና የደቡብ ኮሪያ ፕሬዝዳንት ጽሕፈት ቤቶች በጉዳዩ ዙሪያ ባወጡት መግለጫ ሰሜን ኮሪያ ባሊስቲክ ሚሳይል ማስወንጨፏን ገልጠዋል። ገና ሶስተኛ ወሩ ላይ በሚገኘው የፈረንጆቹ 2022 ዓ.ም ዘጠኝ ጊዜ ሚሳኤል ማስወንጨፏን የሚገልጹት እነዚህ ጎረቤት ሀገራት ከአንድ ሳምንት በፊትም የሳተላይት ሚሳኤል ወደ ባህር ክልላቸው መተኮሱን ኮንነዋል። ግብፅ ያለውን ግርግር እንዳትጠቀምበት ጥንቃቄ ያስፈልጋል ይላል ሱሌማን አብደላ። የግድቡን የኤሌክትሪክ ማመንጨት አስመልክታ ከአረብ ሊግ ጋር ሚስጥራዊ ውይይት አድርጋለች። ይሄ ሊግ የግብፅ አሻንጉሊት ነው። ሁለተኛ ከአረቦች ጋር ያለን ዲፕሎማሲያዊ ግንኙነት ከቀን ወደ ቀን እያሽቆለቆለ ነው። ከኤሚሬት ውጭ ያሉት የገልፍ ሀገሮች ያለን ዲፕሎማሲያዊ ግንኙነት እጅግ የወረደ ነው። ሁሉም ማለት ይቻላል ከግብፅ ጎን ነው የሚቆሙት።
መንግስት የሩሲያና የምዕራባውያንን ጦርነት መሠረት አድርጋ ግብፅ የምትይዘውን አቋም መከታተል አለበት። ግብፅ አሁን ላይ ሁሉንም አለሁላችሁ እያለች ነው። ወዲያ ራሻ በሱዳን ወታደራዊ base ለመገንባት ፈቃድ አግኝታለች። ኤርትራ በግልጽ አቋሟን ለይታ ግልጥልጥ ብላ አሳይታናለች። ወዳጃችን ግብፅ የውጭ ፖሊሲዋን እጅግ አስቸጋሪ ነው። ሲሲ ሁሉም አማቹ ነው የሚለው የሙታዝን ንግግር መያዝ አለብን። አሁን ላይ ግብፅ ከአሜሪካ ሩሲያን አውግዤ የሚል ጥያቄ ቀርቦላታል። በዚህ ዙሪያ ከአለቆቿ የአረብ አገሮች ጋር መክራለች። ራሻን መክዳቷ አይቀርም። የምትከዳበት ሚስጥሩ ግልጽ ነው። የገልፉ አገሮች ሁሉም ማለት ይቻላል የአሜሪካ ወዳጅ ናቸው። ከውጭ ለሚቃጣባቸው ማንኛውም ጥቃት ዘበኛችሁ እኔ ነኝ የምትለው አሜሪካ በየደጃፋቸው ወታደሯን አስፍራ ቢሊዮን ዶላር ትቀበላቸዋለች። ከዚህ አንጻር እነሱ ከአሜሪካ የሚርቁበት ምንም አይነት አማራጭ የላቸውም። ስለዚህ የግብፅ አቋም በእነሱ ላይ የተወሰነ ነው። ግብፅ ከምዕራባውያን ጎን ከቆመች እነዚህን ነገሮች ትጠይቃለች። አንደኛም ኢትዮጵያ አስገዳጅ የሆነ ስምምነት ላይ እንድትደርስ ጫና እንዲፈጥሩላት ታደርጋለች። በሰብአዊ መብት ጥሰት ስም የተከለከለችውን ቢሊዮን ዶላር እንዲለቀቁላት ትጠይቃለች። ሶስተኛም ሊቢያ ውስጥ በቱርክና ሩሲያ ድጋፍ የቆመን መንግስት በአማጽያኑ እንዲተካ ታደርጋለች። አራተኛ በስዊዝ ቦይ ላይ ያለችውን ሌላ አማራጭ እንዲያቆሙት መጠየቅ። አምስተኛው ኢትዮጵያ ላይ የተጣሉትና ሊጣሉ ያሉ ማዕቀቦች እንዲፈጸሙና ስምምነት ላይ ሳይደርሱ እንዳይነሱ ማድረግ። ግብፅ እነዚህ ከላይ የጠቀስኳቸው ነገሮች ከተፈጸሙ የሀገሯን ጥቅም ያስከብሩላታል። በአንድም ይሁን በተዘዋዋሪ የግብፅ ስጋቶች እነዚህ ከላይ የጠቀስኳቸው ናቸው። ስለዚህ የግብፅን አቋም መከታተልና ማጥናት፣ የምትሄድበትን እንቅስቃሴ እየለየን የሀገራችንን ጥቅም ማረጋገጥ ላይ መንግስት አትኩሮ መስራት አለበት። የግብፅ እንቅስቃሴ ከቁጥጥራችን ውስጥ ከሆነም አሁን ያለውን የፖለቲካ ግለት ተጠቅማ ነገም ምዕራባውያን ሀገራችን ላይ የሚይዙትን አቋም የተሳሳተና ለግብፅ ያደላ ቢሆን ችግሩ የእኛ እንጂ የግብፅ አይደለም ማለት ነው ይላል ሱሌማን አብደላ። ይህ የተሻገር ጣሰው የዩቲዩብ ቻናል ነው።